ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴልስታር የሳተላይት አገልግሎት፣ በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም፣ በዩቲዩብ እና በሌሎች የድረገጽ መስመሮች፣ በሰሜን አሜሪካና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን ጀመረ። ክቡራትና ክቡራን አድማጮቻችን ሰላምታችን ይድረሳችሁ። ዛሬ መጋቢት 1 ቀን 2010 ዓ.ም ዕለተ ቅዳሜ ነው። ፕሮግራሙን የምትመራላችሁ እስከ ዳር ድረስ ዛሬ በስብሰባ ምክንያት ባለመገኘቷ የዜናውንም ሆነ መግቢያውን የማቀርብላችሁ እኔ ደምስ በለጠ ነኝ ከዚህ ከስቱዲያችን። የዛሬውን ዝግጅታችንን ዝርዝር ከማስተዋወቄ በፊት የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕ፣ ቅዳሜና እሁድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት ድረስ ለኢትዮጵያና በአካባቢው ለሚገኙ ጎረቤት ሀገሮች በ15360 ኪሎ ሄርዝ አጭር ሞገድ ፕሮግራሙን እያሰራጨ መሆኑን ለአድማጮቻችን እናሳውቃለን። ለሰሜን አሜሪካ አድማጮቻችን ደግሞ በስልክ ቁጥር 563-999-3366 በመደወል ዝግጅታችንን በቀጥታ በስልክ ማዳመጥ እንደሚቻል እንዲሁም የራዲዮናችንን Android application በመጫን ከፕሮግራማችን የመረጣችሁትን ዝግጅት ማዳመጥ እንደምትችሉ እየገለጽን በተጨማሪም amharamediacenter.org በመግባት የየዕለቱን ዝግጅት ማዳመጥ እንዲሁም የአማራ ሚዲያ ሴንተር አባል በመሆን ወርሃዊ ቋሚ ድጋፋችሁን ማድረግ እንደምትችሉ ልናሳውቃችሁ እንወዳለን። ከዚህ ቀጥዬ የዕለቱን ዝግጅት ዝርዝር ላስተዋውቃችሁ። እንደተለመደው በመጀመሪያ የዕለቱ ዜና ይቀድማል። ከዜናው ቀጥሎ ዛሬ ሰፊውን ጊዜ የሚይዘው የዋልድባ ገዳም መነኮሳት ከመፈታት ጉዳይ ጋር ተያይዞ መነኮሳቱ ሲፈቱ ወዴት ይሄዳሉ፣ ምንስ ይደርስባቸዋል የሚለውንና መሰል ጉዳዮችን አስመልክቶ አንድ እንግዳ ይኖሩናል። እንግዳችን የቤተ ክህነቷ ጉዳይ እጅጉን የሚያሳስባቸው ቀሲስ አስተርአየ ጽጌ ናቸው። አብራችሁን እንድትቆዩ እየጋበዝኩ አሁን ወደ ዜናው ልለፍ። በመጀመሪያም ርዕሶቹ። በፖለቲካዊ ትንታኔዎቹና የአምደ መረብ ጽሑፎቹ የሚታወቀው ስዩም ተሾመ በአገዛዙ ወታደሮች ተይዞ ታሰረ። የአማራ ክልል ፖሊስ ኮሚሽነር ከዛ በፊት ደግሞ የሰሜን ጎንደር ዋና አስተዳዳሪ የነበረ ሰሞኑን በተደረገ የብአዴን ግምገማ ከስልጣን ወርዶ በዝቅተኛው ደረጃ ላይ መመደቡ እና አጃቢ ይሰጠኝ ማለቱ ተሰማ። የህወሓት ትግሬ ቡድን በማሸሽ ላይ የነበረውን በ3 ኮንቴነር የተጫነ ዕቃ ከጥቃት አመለጠ። የአሜሪካው የውጭ ጉዳይ ሚኒስቴር ቲለርሰን ከወያኔ ጠቅላይ ሚኒስትር ውጭ ጉዳይ ሚኒስትር ጋር ተገናኝተው መምከራቸው ተሰማ። የሚሉትና ሌሎች የዛሬ ዜናዎቻችን ርዕሶች ናቸው። ዝርዝሩን እንደሚከተለው አቀርባለሁ። በፖለቲካ ትንታኔዎቹና የአምደ መረብ ጽሑፎቹ የሚታወቀው ስዩም ተሾመ በአገዛዙ ወታደሮች ተይዞ ታሰረ። የአምቦ ዩኒቨርሲቲ መምህር፣ የአምደ መረብ ጸሐፊና የፖለቲካ ተንታኝ ስዩም ተሾመ ሐሙስ ጠዋት 3 ሰዓት ገደማ ወሊሶ ከሚገኘው መኖሪያ ቤቱ በጸጥታ ኃይሎች መወሰዱን የዓይን እማኞች ገልጸዋል። በሁለት መኪና ወደ አካባቢው የመጡት የጸጥታ ኃይሎች አቶ ስዩም ቤትን ሲፈትሹ ከቆዩ በኋላ መምህሩን ወደ አዲስ አበባ አቅጣጫ ይዘውት መሄዳቸው ተነግሯል። አቶ ስዩም ኢትዮ ቲንክ ታንክ በተሰኘው ድረገጽ በሚጽፉት አስተያየቶችና በተለያዩ መገናኛ ብዙሃን የሚሰጣቸውን የፖለቲካ ትንታኔዎቹ ይታወቃል። ባለፈው የአስቸኳይ ጊዜ አዋጅ ወቅት ለ3 ወራት ገደማ ታስሮ መፈታቱን አስታውሶ የዘገበው ዶችቬሌ ራዲዮ ነው። ይህ በዚህ እንዳለ ሌላ ወያኔ በአማርኛ ተናጋሪ የአማራ ወኪሎች አንዳንድ የወልቃይት ኮሚቴዎች ከመፈታታቸው ወር ሳይሞላ ከብአዴን ሰዎች ሰሞኑን እንቅስቃሴ ጀምራችኋል ተብሏልና ብታርፉ ይሻላችኋል እየተባሉ ነው ማስፈራሪያ እየደረሰላቸው ያለው ሲል የአዲስ አበባው ዘጋቢያችን ዜና ልኮልናል። የአማራ ክልል ፖሊስ ኮሚሽነር ከዛ በፊት ደግሞ የሰሜን ጎንደር ዋና አስተዳዳሪ የነበረ ሰሞኑን በተደረገ የብአዴን ግምገማ ከስልጣን ወርዶ በዝቅተኛ ደረጃ ላይ በመመደቡ አጃቢ ይሰጠኝ ማለቱ ተሰምቷል። ሙሉጌታ ወርቁ የተባለ የወያኔ ትግሬ ተላላኪ የነበረና አማራ ወንድሞቹን ሲያስበላ የነበረው ይህ ግለሰብ በግምገማ ወቅት ዝቅተኛ ደረጃ ላይ መመደቡ እኔ ከብዙ ሰው ጋር ተዳምቻለሁና አጃቢ ይሰጠኝ በማለት ለአማራ ክልል ለሚባለው ለክልሉ ፕሬዝዳንት አጃቢውን እንዲልኩለት በማለት አቤቱታ ማቅረቡ ነው የተሰማው። የክልሉ ፕሬዝዳንት ሰጠው በተባለው መልስ አቤቱታህን በጽሁፍ አስገባና እናየዋለን ቢባልም የደረሰን መረጃ ይህ የትግሬዎቹ ተላላኪ አቤቱታውን ተናዞ በመጽሐፍ ገቢ አድርጓል። ከክልሉ ፕሬዝዳንት ተሰጠው በተባለው መልስ አንተ ተራ ሰው ስለሆንክ የሚነካ የለምና አርፈህ ስራህን ስራ የሚል ነበርም ተብሏል። ይህ ሰው አማራ ክልል በሚባለው በተለይ ደግሞ ሰሜን ጎንደር ላይ ብዙ ወገኖቻችን ያስገደለ የትግሬ አሽከርና አድርባይ ነው። በሌላ በኩል ደግሞ በኦሮሚያ ክልል የምስራቅ ሐረርጌ ዞን ዋና አስተዳዳሪ፣ የምስራቅ ወለጋ ዞን ምክትል አስተዳዳሪ፣ የነቀምት ከተማ ከንቲባና ምክትል ከንቲባ፣ የምዕራብ ወለጋ ዞን ቄለም ወረዳ የፍትህና አስተዳደር ኃላፊ በኮማንድ ፖስቱ ታስረዋል። በወልቃይት አዲረመጥ ከተማ ንብረትነቱ የሱር ኮንስትራክሽን የሆነ አንድ ቶዮታ መኪና ማንነቱ ባልታወቀ አካል በቦምብ መጋየቱ ተረጋገጠ። ከትላንት በስቲያ የካቲት 29 ቀን 2010 ዓ.ም ከሌሊቱ 8 ሰዓት አካባቢ በአዲረመጥ ከተማ በሱር ኮንስትራክሽን የቆመ የቶዮታ መኪና ላይ ቦምብ ተወርውሮ ከጥቅም ውጭ መሆኑን ምንጮች ከስፍራው ዘግበዋል። ከዚህ ጋር በተያያዘ የኮማንድ ፖስቱ መሪ መከላከያ ከዳንሻ በመነሳት ወልቃይት አዲረመጥ ትላንት የካቲት 30 2010 ዓ.ም ዘልቀው ህዝቡን መሰብሰባቸው ታውቋል። በስብሰባውም የምንጠረጥራቸውን ሰዎች ልናስር ስለሆነ ከአምስት በላይ ሆናችሁ ወደ ፖሊስ ጣቢያ እንዳትመጡብን መባሉም ተገልጧል። ይሁን እንጂ ምንጮች እንደገለጹት ወጣቶችን በቁጥጥር ስር ለመዋል ይህ ጥቃት ሆን ተብሎ በስርዓቱ ሳይቀናበር እንዳልቀረ ስጋታቸውን ጨምረው ገልጸዋል። የወያኔ ትግሬዎቹ ቡድን በሚጠራቸው ስብሰባዎች ለሚሳተፉና የስለላ ተግባር ለሚፈጽሙለት አባላት ገንዘብ እየረጨ ነው። የህወሓት ቡድን የሚያሾረው የአዲስ አበባ ከተማ አስተዳደር በወቅታዊ የአገሪቱ ጉዳዮች ላይ ለውይይት በሚጠራቸው የከተማ ፎረምና ሊግ አባላቱን ጨምሮ በሚያደርጋቸው ስብሰባዎች ላይ ለሚሳተፉ የከተማ አንዳንድ ነዋሪዎች በመድረክ 400 ብር በነፍስ ወከፍ እየከፈለ እንደሆነ ከተሳታፊዎቹ የተገኘው መረጃ አስታውቋል። ይህ በእንዲህ እንዳለ በጅማና አካባቢ ባሉ የኦሮሞ አካባቢዎች ለመደባቸው የኮማንድ ፖስት አስፈጻሚ ጆሮ ጠቢዎች ወይም ሰላዮች 10,000 ብር በጥሬው እያደለ እንደሚገኝ ምንጮች አድርሰዋል። ምንጮች ጨምረው እንደገለጹት ከሆነ አንዳንዶቹ ክፍያውን ውሸት ለሰማ ጆሯቸው ገንዘቡ ሲያንስ ነው በማለት መሳለቃቸውም ተሰምቷል። የህወሓት ትግሬ ቡድን በማሸሽ ላይ የነበረው በሶስት ኮንቴነር የተጫነ ዕቃ ከጥቃት አመለጠ። አስቸኳይ ጊዜ አዋጁን ተከትሎ የህወሓት አገዛዝ አጸደቅኩት ባለው የዘረፋና የግድያ አዋጅ መሰረት በሶስት ኮንቴነር ጭኖት ወደ መቀሌ ሲጓዝ የነበረው ገንዘብ ከሰሜን ሸዋ የጎበዝ አለቆች ጥቃት ለጥቂት ማምለጡን ምንጮቻችን ገልጸዋል። ባለፈው ማክሰኞ የካቲት 27 ቀን 2010 ዓ.ም ላይ በሶስት የአጋዚ ፓትሮል ተሽከርካሪዎች አጀብና በአንድ የደህንነቶች ቶዮታ ላንድ ክሩዘር ተሽከርካሪ ታጅቦ ደብረ ብርሃን የደረሰው በሶስት ከባድ ተሽከርካሪዎች የተጫነው ኮንቴነር 1 ሰዓት ላይ ከአዲስ አበባ ተነስቶ ጉዞ የጀመረ ሲሆን 2 ሰዓት ከ15 ደቂቃ ላይ ደብረ ብርሃን መድረሱንና በሸዋሮቢትና መሃል ሜዳ የሚገኙ የጎበዝ አለቆችና ፋኖዎች መረጃ በመለዋወጥ ለጥቃት ዝግጅታቸውን ጨርሰው ሲጠባበቁ ቢያድሩም ህወሓት ሳይታሰብ ደብረ ብርሃን የነበረውን ባለአንድ አቅጣጫ መንገድ መትረየስና ስናይፐር ደቅኖ በመዝጋት እስከ እኩለ ሌሊት ከቆዩ በኋላ ወደ መቀሌ የነበራቸውን ጉዞ አጥፈው ወደ አዲስ አበባ መመለሳቸውን ከውስጥ አወቅ ምንጮች የደረሰን መረጃ አስታውቋል። በሰሜን ሸዋ የሚገኙ የታጠቁ የአማራ ፋኖና የጎበዝ አለቆችም የጉዞ አቅጣጫ ወደ አዲስ አበባ መቀየሩን መረጃ ሲደርሳቸው በመቆጨት ከተማው ላይ ጥቃት መፈጸም እንደነበረበትና ያንን ያህል ሰዓት ቆሞ ሲጠብቁ መጠርጠር ነበረባቸው ማለታቸውም ተነግሯል። አገዛዙ በኮንቴነር ጭኖ ወደ መቀሌ ሊያሻግረው የነበረው የአገሪቱ መገበያያ ጥሬ ገንዘብ እንደነበረም ተገልጿል።
የአሜሪካ የውጭ ጉዳይ ሚኒስቴር ቲለርሰን ከወያኔ ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ጋር ተገናኝተው መምከራቸው ተሰምቷል። የአሜሪካኑ የውጭ ጉዳይ ሚኒስትር ቲለርሰን ከወያኔው ጠቅላይ ሚኒስትር ኃይለማርያም ደሳለኝና ከውጭ ጉዳይ ሚኒስትሩ ወርቅነህ ገበየሁ ጋር በጋራ በሁለትዮሽ ግንኙነት ዙሪያ መክረዋል መባሉንም የዘገቡት ያገዛዙ ዜና ምንጮች ሲሆኑ፣ የቲለርሰን ጉብኝት ከህወሓት አገዛዝ ጋር ፍቺ ለመፈጸም የሚያስችለውና ለአሜሪካ ምቾት የሚሰጥ ቡድን ስልጣኑን እንዲረከብ ለማድረግ መደላድል ለመፍጠር ነው የሚሉ ሀሳቦች ከሀገር ቤት እየወጡ ናቸው። ከዚሁ ጋር በተያያዘ ተጨባጭነቱ ምን ያክል እንደሆነ ለማወቅ ባይቻልም ለየት ባለ መልኩ ትንታኔ እየተሰጠበት ነው ያለው። የመለስ ዜናዊ ወዳጅ ነው የሚባልለት የቀድሞው የእንግሊዝ ጠቅላይ ሚኒስትር ቶኒ ብሌር፣ የሩሲያው ሰርጌይ ላቭሮቭና የተባበሩት አረብ ኤሚሬትስ አብዱላሂ ዛይድ የውጭ ጉዳይ ሚኒስትሮችን ጨምሮ ህወሓትን ለአራት ኪሎ ቤተ መንግስት አብቅቷል የሚባልለት ኸርማን ኮኸን መዲናዋን ተከታትለው መርገጣቸው በኢትዮጵያ አገዛዝ ላይ ስጋት ያጫረባቸው ነገር ስለመኖሩ አይጠረጠርም የሚሉ ወገኖች የመኖራቸውን ያህል የሰዎቹ አዲስ አበባ መገኘት ከራሳቸው ጥቅም ባሻገር ለለውጥ የሚፈይደው ነገር የለም የሚሉ ብዙዎች ናቸው ሲሉ ሀሳብ አስተያየት የሚሰጡ ወገኖች እንዳሉ ተመልክቷል። በሌላ በኩል ደግሞ ከአገዛዙ ውጭ ጉዳይ ሚኒስቴር መስሪያ ቤት የተገኘው መረጃ እንደሚጠቁመው ቲለርሰን ወደ ጅቡቲ፣ ኬንያ፣ ናይጄሪያ፣ ቻድ ከመሄዳቸው በፊት ከአፍሪካ ህብረት ሊቀመንበር ከሞሳ ፋኪ ጋር ውይይት እንደሚያደርጉ ተጠቁሟል። የሚሉት የዛሬ ዜናዎቻችን ነበሩ። ዜናውን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ድምጽ ራዲዮ።
የተከበራችሁ አድማጮቻችን፣ በማዳመጥ ላይ ያላችሁት የአማራ ድምጽ ራዲዮ ነው። ዛሬ በመርሃ ግብራችን መሰረት ቀደም ብለን እንደገለጽነው እንግዳችን አድርገን ያቀረብናቸው ቀሲስ አስተራየ ጽጌ ናቸው። ቀሲስ አስተራየን ሁላችንም የምናውቃቸው በዚሁ የአማራ ድምጽ ራዲዮ በተለይ ቤተ ክህነትን፣ ክርስትናንና የክርስትናን አስተምህሮ በተለይ ሕዝባችንና አገራችን አሁን ባለበት ሁኔታ ላይ ያሉትን ጉዳዮች እያነሱ ያወያዩን አባት ናቸው። ዛሬም እንግዳችን አድርገን ጋብዘናቸዋል። ቀሲስ በእኔ በባልደረባዬ በስከዳርና በአማራ ድምጽ ራዲዮ አድማጮች ስም ዛሬም ፈቃደኛ ሆነው አንዳንድ ጉዳዮችን በተለይ ኢትዮጵያ ውስጥ እየተደረገ ያለውን ከዋልድባ መነኮሳት ጋር የመፈታት ሁኔታ ጋር ከተፈቱት በኋላ ምን ሊያጋጥም እንደሚችል ለመነጋገር ፈቃደኛ ሆነው ጊዜውን ስለሰጡን አስቀድሜ ላመሰግን እወዳለሁ። ጤና ይስጥልኝ አባ።
እንደምን ሰነበታችሁ? ደህና ናችሁ? እግዚአብሔር ይመስገን።
እግዚአብሔር ይመስገን አባ። አባ፣ ወደ መጀመሪያው ውይይታችን ስንገባ ስለ ዋልድባ ገዳም ትንሽ እንድንጨብጥ ሀሳብ እንዲኖረን ስለ ዋልድባ ገዳም እና ዋልድባ ምን እንደሆነ ቢያብራሩልን እና ከዛ ብንጀምር።
ከሁሉ በፊት እግዚአብሔር ለዚች ዕለት ለዚህ ሰዓት ሁላችንም ጠብቆ ያደረሰን ስሙ የተመሰገነ ይሁን። እንግዲህ ጥያቄ ለመመለስ ቦታውን ዋልድባን ራሱን እና ወደ ዋልድባ ሄደው የሚኖሩትን ሰዎች ዘመኑን አሁን በዚህ ዘመን ያለን እኛን ክርስቲያኖችን ጥያቄሽ እንድንፈትነው ይህ ሁሉ እንድንታዘበው እንድንቃኘው ያስገድደናል። እንግዲህ ዋልድባን ስናስብ ብዙ ነገር በአእምሯችን ይመጣል። ወደፊትም ወደኋላም ይመልሰናል። የዋልድባ ገዳም የሚያንጸባርቀው በዘዳግም ምዕራፍ 8 ከቁጥር 1 እስከ 5 ያለው ነው። ተዘከር ኩሎ ፍኖተ ዘወሰደከ እግዚአብሔር አምላክከ ውስተ ገዳም ከመ ያመክረከ ወከመ ያእምር ልበከ ከመ ትዕቀብ ትእዛዞ እያለ ይሄዳል። ይህም ማለት እስራኤላውያን ወደ ምድረ በዳ የሄዱበትን ምክንያት ይገልጻል። ገዳም ውስጥ ገዳም ምድረ በዳ ማለት ነው። ገዳም ማለት የሲናይ በረሃ፣ የግብጽ በረሃ እስራኤላውያንን ፈትኗቸዋል። ተርበዋል፣ ተጠምተዋል። ነገር ግን ወደዚያ መሄዳቸው አምላካቸው ያደረገላቸውን ያውቁ ዘንድ ልባቸውን መንፈሳቸውን ለአምላክና ለልዕለ አእምሮ ያስገዙ ዘንድ፣ ይህን ሁሉ ይመለከቱ ዘንድ፣ ደግሞም ሰው በምግብ ብቻ ሳይሆን ከእግዚአብሔር ቃል በሚወጣ እንደሚኖር ይገነዘቡ ዘንድ እያለ ይላል። ክርስቶስ ወደ ኋላ ተመልሶ በዚህ ትጥቅ ነው ወደ ቆሮንቶስ ገዳም የገባው። እንግዲህ ጾሙም ይህንን ነው የሚያሳየን። ስራውን ከመጀመሩ በፊት ገዳመ ቆሮንቶስ ነው የገባው። በበረሃ ውስጥ 40 ዘመን ነው ያሳለፉት። 40 ዘመን ልብሳቸው፣ ምግባቸው፣ ሰውነታቸው ላይ እንዴት እንደሆነ መጽሐፉ ይገልጻል። ክርስቶስም ጾም ሲገባ ጾሙን የጾመው 40 ሌሊትና 40 ቀን ነው። 40 ቀን የምትለዋን አትርሱ። አርበኛ የሚለው የተነሳው ከዚህ ነውና እንግዲህ ዋልባ የዚህ ሁሉ ምንጭ ነው እና ልብህን ይፈትነው ዘንድ በእህል ብቻ በምግብ ብቻ መኖር እንደማትችል ግን ከእግዚአብሔር ቃል በሚወጣው መንፈሳዊ ልዕልና መኖር እንድትችል ያስተምርህ ዘንድ ይላል። ክርስቶስ ይህንን ተንተርሶ ነው ገዳመ ቆሮንቶስ የገባው። ዋልባ የሚያሳየው ይህንን ነው። ዋልባ የሚሄዱ ሁሉ ይህንን ተንተርሰው ነው የሚሄዱት። ዋይረጎ መንፈሰ ገዳመ ከመ ይትመከር እምኀበ ዲያብሎስ። ክርስቶስም ወደ ገዳመ ቆሮንቶስ ገባ። ዲያብሎስ ድንጋዩን ዳቦ አድርጎ እንካብላ ዳቦ ድንጋዩን ወደ ዳቦ ለውጠው ብሎ ፈተነው። ክርስቶስ ግን እዚያ ቅድም የነገርኳችሁን እዚህ አመጣውና መጽሐፍ በዳቦ ብቻ ሰው አይኖርም ብሎ ገሰጸው ይላል። እንግዲህ ገዳመ ቆሮንቶስና ዋልባ እና እስራኤሎች የተሰደዱበት በረሃ የሚነጻጸሩ ነገሮች ናቸው። የሞራል፣ የእምነት፣ የመንፈስ፣ የተስፋ ምንጭ ነው። 40 ዘመን እንደኖሩ ክርስቶስም 40 ሌሊት 40 መዓልት ጾመ። እንግዲህ 40 40 40 የሚለውን አትርሱ። አርባኛ አርበኛ ማለት ቁጥር ነው። አርባኛ 40 የ80 ዘመን ክፍል ነው። ሰው በዚህ ዓለም ቢኖር 80 ዓመት ነው። ከዚያ ካለፈ ግን መከራና ጭንቅ ነው ይላል። የ80 ዘመን ማዕከል 40 ናት። ይቺ 40 ከ20 ዓመት እስከ 40፣ ከ40 እስከ 60 40 ዓመት ይሆናል። በእነዚህ ዓመታት ያለው ሁሉ ትውልድ በዘመኑ ኢትዮጵያ ለሚገጥማት ሁሉ ችግር ይጠራል። 40 አርበኛ የሚለው ከዚህ የወጣ ነገር ነው። እንግዲህ ወደ ገዳሙ የሚገቡት በዚህ መንፈስ የታጠቁ ልዕለ አእምሮ ናቸው። አርበኝነት፣ መንፈሳዊ አርበኝነት፣ ምድራዊ አርበኝነት መለኪያዎች ናቸው፣ ስታንዳርዶች ናቸው። ወደዚያ ሲሄዱ እንደ ስጋ የሚኖሩ ልባቸውን በስጋ ፍላጎት ላይ ያሳርፋሉ። በመንፈስ የሚኖሩ በመንፈስ ፍላጎት ላይ ልባቸውን ያሳርፋሉ። ለስጋ መገዛት ከእግዚአብሔር ጋር ጠላት ነው ብሎ ቅዱስ ጳውሎስ የነገረውን ታጥቀው ነው የሚገቡት። እዚያ የሚኖሩ ሁሉ በዚህ ግንዛቤ ነው። ኢየሱስ በውስጣቸው ካለ ከሰውነታቸው ከኃጢአት ተለይቶ የሞተ ነው። ኢየሱስ በውስጣቸው ያለ ኢየሱስ እንግዲህ የእምነት፣ የሞራል፣ የፍቅር፣ የተስፋ ስታንዳርድ መለኪያ ነው። እዚያ ገዳም ውስጥ ያሉት መለኪያቸው ይሄ ነው። በጠቅላላ የስጋ ምኞት፣ የዓይን አምሮት ከዓለም የሚመጣ ነው። ዓለምም ምኞቱም ያልፋል። በዓለም ውስጥ ያለውን ምኞት፣ ፍላጎት አትውደዱ ያለውን የዮሐንስን መልእክት ታጥቀው የሚኖሩ ሰዎች ከዓለም የተለዩ ናቸው። እንግዲህ ሰዎችም እንደዚህ ናቸው። ገዳሙም ቅድም የገለጹት መልክ ያለው ነው። እነዚህ መነኮሳት የዚህ መልክ አላቸው። የወጡትም ከዚያ ቦታ ነው። መጽሐፈ መነኮሳቱ መፍትው ለሰብእ እምታሪኮ ደቂቅ፣ እዚያ ወለባ የሚገቡ ሰዎች ሁሉ ከሰው ልጆች ጋራ መተሳሰር የለባቸውም፣ መራቅ አለባቸው። መፍትው ለሰብእ እምታሪኮ ደቂቅ፣ የህፃናት እንኳን መልክ ማየት የለባቸውም። ለምን? የህፃናት መልክ ኮምፕሌክሳቸው፣ ደም ግባታቸው ከህፃናት የሴት ደም ግባት ነው።
ስለዚህ መነኮሳቱ እንኳን ወደ ዓለም መጥተው ከዓለም ጋር መኖር ቀርቶ ሕፃናት እንኳን ማየት የለባቸውም። ስጋ ለባሾች ናቸው፣ ይፈተናሉ። ዘይከልእ አፉሁም ተናግሮ ያዕቅቦ ለልቡ እምደዌ ኃጢአት፣ ከአፉም አንዲት ነገር መናገር የሚያስከፋ ነገር፣ ይሄ የልብ በሽታ ደዌ ኃጢአት፣ ልቡ የኃጢአት ምንጭ ይሆናል። ስለዚህ ዋልድባ የሚገቡ ሁሉ መነኮሳት የሕፃናት ድምፅ፣ የሕፃናት መልክ መስማት የለባቸውም። ከሰው ጋራም እንካ ሰላንታ የሚያስችል ነገር መናገር መስራት የለባቸውም። ደዌ ኃጢአት ይለዋል። እንግዲህ ዘይሜንን ኩሎ ትፍሥሕታተ ይኔጽሮ እግዚአብሔር በውስተ ልቡ፣ ደስታን፣ መብላትን፣ መጠጣትን፣ የዓለም ምኞትን ሁሉ የተወ እግዚአብሔርን አሻግሮ ያያል። እንግዲህ የዋልድባ መነኮሳት የዚህ ልዕለ አእምሮ መለኪያዎች ምንጮች ናቸው። በትዳር ውስጥ መግባት ኃጢአት አይደለም። ነገር ግን ሰዎች ወደ ትዳር የማይገቡት ሚስት ሲያገቡ፣ ልጆች ሲወልዱ፣ ንብረት ሲያፈሩ ሰዓታቸውን ይሻማቸዋል። ስለዚህ ሙሉ ሰዓትን በመስጠት እግዚአብሔርን ሙሉ ለሙሉ ረክተው እግዚአብሔርን አገልግሎ ለማለፍ ብቻ ሲሉ የሚገቡበት መንገድ ነው። ምንኩስናም ይሄ ነው። አለበለዚያ ግን እንዲያውም ከመመንኮስ በሕግ ቆርቦ መኖር፣ አንዱ ለአንዷ አንዷ ለአንዱ ሆኖ በቅድስና እየቆረቡ መኖሩ ከምንኩስና የበለጠ ነው። ምንኩስናን የበለጠ የሚያደርገው ሰዓቴን ለልጅ አልሰጥም፣ ለሚስት አልሰጥም፣ ለትዳር አልሰጥም፣ ለንብረት አልሰጥም። ሙሉ ሰዓቴን ለሞራል፣ ለፍቅር፣ ለህብረተሰብ ተላልፎ ለመሞት፣ ክርስቶስ ያደረገውን ለሕዝብ ተሰቅሎ መሞቱን ለማድረግ ረክተው ለመሞት ብቻ ያስችላል እንጂ አግብተው በትዳር ከኖሩት የበለጡ ቅዱሳን ለመሆን አይደለም። እንግዲህ ዋልድባ የገቡት ሁሉ በዚህ መንገድ የሚለኩ ናቸው። ጵጵስናው መምጣት ያለበት እንግዲህ ከዚህ ነው። ምክንያቱም ይህንን ሞራል ይዘው ወደ ህብረተሰቡ ሲመጡ የሞራል ስታንዳርድ መለኪያዎች ይሆናሉ ማለት ነው ጵጵስና። ጵጵስናው ከዚህ ከፈለቀ ልብላ፣ ልጠጣ፣ ልልበስ አይሉም። በጠቅላላ ያላቸው ስሜት፣ ኑሯቸው፣ ፍላጎታቸው ሁሉ ቅድም በነገርኳችሁ ይለካል። የኦርቶዶክስ እምነት ምንም እንኳን በክርስቶስ አምነን እንድናለን ብለን ብናምንም ክርስቶስ ገዳመ ቆሮንቶስ እንደገባ እስራኤላውያን ሁሉ በበረሃ ያን ሁሉ እንዳለፉት አንረካም፣ ረክተን መሄድ አለብን። ባለ 100፣ ባለ 60፣ ባለ 30 ክርስትና በሶስት ደረጃ እየበለጸገ የሚሄድ ነገር ነው። ስለዚህ ባለ 100 ለመሆን መመነን አለብኝ። ባለ 100 ለመሆን መመንኮስ አለብኝ። ባለ 100 ሆኜ ክርስቶስንም ሰውንም አርክቼ ለማለፍ ገዳም ዋልድባ መግባት አለብኝ። ከዚህ ውስጥ ነው መነኮሳቱ ጳጳሳቱ መምጣት ያለባቸው። አሁን ወደ ጵጵስናው ስንመጣ ይሄ መሆኑ ቀርቶ በብር እየተሸጠ ገባ። ይህንንም የነገሩን ዛሬ አቡነ ማትያስ ፓትርያርክ የሆኑት አቡነ ማትያስ ናቸው። በብር መሸጡንም የተናገሩት እሳቸው ናቸው። ማን ነው የሸጠው?
እንዴት ነው አባ በብር ተሸጠ ሲሉ ምን ማለት ነው? ይህንን እንደው ቢያብራሩልን።
ደህና፣ ይህንን የተናገሩት አቡነ ማትያስ ናቸው። በአንድ ወቅት ይህ እንግዲህ በመገናኛ ሁሉ ተላልፏል። እርስ በርሳቸው ሲነጋገሩ ካፋቸው ወጣና አንዱን ጳጳስ እዚህ ዲሲ ያለውን አንተ እኮ በብር ገዝተኸው ነው የገባህ ብለው ተናገሩ። ይሄ አሳፋሪ። ከዚያ በኋላ እሳቸውም ቢሆን ይህን ከተናገሩ በኋላ ከዚህ ሰውዬ ጋር ሲኖዶስ ብሎ መቆም የለባቸውም። ይህም ሰውዬ ያን ካላረጋገጠ በቀር ይህን ተሸክሞ የሲኖዶስ አባል ነኝ ጳጳስ ነኝ ማለት አይችልም። ምክንያቱም ቅድም የተናገርኩትን ሁሉ አፈረሰው። አሁን ጵጵስናው ሽያጭ ውስጥ ገባ። ለምንድን ነው እነዚህ ሰዎች ጵጵስናውን እየገዙት የገቡት? ቅድም ነግሬያችኋለሁ። ጵጵስናው መለኪያው ስታንዳርዱ ያ ከሆነ ለምንድን ነው ሰው ገዝቶት የሚገባው? ለምንድን ነው በብር የሚሸጠው? ሻጩስ ማን ነው? ገዡስ ማን ነው? አያችሁ፣ አሁን እንግዲህ በዘመናችን የሚመጣው መነኩሴ እንደዚህ ነው። የምንኩስና አባት እንጦንስ እነ መቃርስ ናቸው። እንጦንስ የሰራውን እንይ።
በ3ኛው መቶ ክፍለ ዘመን ነው። የአካባቢው ሕዝብ ታክስ ከብዶት ገዢዎች ሲያስጨንቁት በበረሃ ሆኖ ተመለከተ። እግዚአብሔር ገለጸለት። ቅድም እንደነገርኳችሁ አየ፣ አሻግሮ አየ። አንድ ሰው ምንኩስና ውስጥ ከገባ ጫካ ውስጥ ሆኖ እግዚአብሔር ያሳየዋል። በከተማ የሚሆነው ሁሉ እንደ መስተዋት ነው የሚያየው። ጣዕመ ጸጋ ቀምሷል ማለት ነው። ይሄ መነኩሴ ንብረቱን ምኑን ጥሎ መንኖ በረሃ የገባ ነው። ከተማ ውስጥ ያለው ሁሉ መከራ፣ ጭንቅ፣ ዛሬ በሀገራችን እንደሚደረገው የደረሰበትን ሁሉ መከራ አየው። ያ የመነነበትን ገዳም ጥሎ ወጣ። ጥሎ ወጥቶ በከተማ ገባ። በከተማ የገባው ህዝቡን አንቀሳቅሶ ህዝቡን ያስጨነቀውን ባለስልጣን በሰላማዊ ሰልፍ አንበረከከው። ከተማውን ለወጠው። ምክንያቱም ይሄ ሰውዬ ቅድም ባልኳችሁ ስታንዳርድ የተለካ ነው ምንኩስናው። ንብረት ፈልጎ አይደለም፣ ገዝቶት አይደለም የገባው። ነገር ግን ዓለምን ንቆ ዓለምን ተፍቷት ጣዕሙን ሁሉ ከዓለም የሚገኘውን ሁሉ ንቆ በረሃ ነው የገባው። በረሃ ቢገባም እንኳን ህብረተሰቡን በመንፈስ አንቀልባ አዝሎት ነው የገባው። ምናኔ ይህን ነው የሚያሳየው። በረሃ መግባት ማለት በህብረተሰቡ የሚደርሰውን አላይም፣ አልሰማም፣ አልቀምስም፣ አላሸትም ማለት አይደለም። ከዓለም የተለየው ከመብሉ፣ ከጣዕሙ፣ ከገንዘቡ፣ ሚስት ከማግባቱ፣ ከመፍታቱ፣ ይሄ ስጋ ነገር ከሚፈትነን ውስጥ ለመላቀቅ እንጂ ከህብረተሰብ ፍቅር ለመላቀቅ አይደለም። እንዲያውም የበለጠ ህብረተሰቡን ወዶ አፍቅሮ ለህብረተሰቡ አስቀድሞ ተላልፎ እንዲሞት የሚያዘጋጀው ነገር ነው። አሁን ግን ህብረተሰቡ እየሞተ ህብረተሰቡ እያለቀ ቆመው እያዩ ናቸው። እንዲያውም ጵጵስናውን እየገዙና እየሸጡ ያሉ ናቸው። ተጋጨ። እንጦንስ እንደዚያ ስለሆነ መጣ ለመሞት፣ ለህብረተሰቡ ተጋረደ። መንግስትን challenge አደረገ፣ አንበረከከው። አንድ ሰው ሳይሞት ለወጠው ከተማውን። ዛሬ እንግዲህ የእነ አቡነ ማትያስን አመጣጥ ስናይ እንዴ በብር እየገዙት ከገቡ በብር ከሸጡት ለምን ብሎ ነው የሚሞተው? ለምንድን ነው የሚሰቃየው? ምክንያቱም አመጣጣቸው የተለያየ ነገር ነው። አይ እነ ጳውሎስ እነ እንጦንስ የፈጸሙትን ለመፈጸም የእምነት፣ የመንፈስ፣ የሞራል ጥንካሬ ይፈለጋል ከመነኩሴውም ከጳጳሱም even ከኔ ከቄሱም። አሁን የኔ ጭንቀት እነዚህ ሰዎች አሁን የገቡት መነኮሳቱ የዋልድባ መነኮሳት እስር ቤት ናቸው። አመት ታሰሩ። ምናልባት መደብደቡ ተተፍቶባቸዋል፣ ተገርፈዋል፣ ተደብድበዋል፣ ተሰድበዋል፣ ተወርደዋል። ይህ ካልሆነ በቀር ዛሬ ያሉበት እስር ቤት ዋልድባ ካለው ኑሮ የተሻለ እንጂ የከፋ አይደለም። ለምን ዋልድባን በቀን አንዲት ቋርፍ ነው የሚበሉት፣ እዚህም ያው ነው። ሚስት የላቸው፣ ንብረት የላቸው፣ ምን ቀረባቸው? ምንም የቀረባቸው ነገር የለም። ስለዚህ እነዚህ መነኮሳት እውነት የምንኩስናው ነገር ከገባቸው፣ እውነት ከተረዱት ውጡ እንኳን ቢባሉ የለም። በኢትዮጵያ ውስጥ ህጻናቱ እየታሰሩ ናቸው። ገዳሙ ተደፍሯል። ህብረተሰቡ እየታሰረ ነው፣ እየተደበደበ ነው። ኢትዮጵያ ከእስር ቤት በሙሉ ካልተላቀቀ በቀር አንፈታም ቢሉ አገልግሎታቸው ፍጹም ሆነ ማለት ነው። አያችሁ፣ አሁን የገቡበት እንጀራም ይበላሉ፣ ወጥም ሰው ሊያያቸው ይችላል፣ ቁርስም ሊኖር ይችላል። ከገዳሙ ከዋልድባ ኑሮ ይልቅ ለስጋቸው አሁን ያሉበት ለነሱ ምቹ ነው፣ ሊመቻቸው ይችላል። እንግዲህ የምንኩስና ኑሮ የ spiritual standard መለኪያ ነው ብለን ስንል አስቡ። እነ ኢማኑኤል ካንት በ18ኛው ክፍል የተነሱት virtue ቅድስናና individual freedom justice ን እንዴት አድርገው እንደተረጎሙት ምንኩስና ከዚያ በፊት የመጣ ከነ ኢማኑኤል ካንት ከሌሎቹ ሁሉ የተረጎሙትን አጠቃሉ የሚይዝ ነገር ነው። Virtue አለበት፣ individual freedom ሁሉ አለበት። ይህን ሁሉ አጠቃሉ የያዘ ነገር ነው ምንኩስና።
አባታችን በመቀጠልም ይህንን ካሉ ዘንዳ ስለ መነኮሳቱ ስለ ዋልድባም ይሄን ያክል ካሉን እንግዲህ እነዚህ የሃይማኖት አባቶች በእስር እንደቆዩም ገልጸውታል። ሁላችንም እኛም ሌሎችም እርሶም የተለያዩ ግለሰቦችም እነዚህ የሃይማኖት አባቶች ከእስር እንዲፈቱ ሲጠይቁ ቆይተዋል። በተለይም ደግሞ የሌሎች እስረኞችን መፈታት ተያይዞ እነሱ ስለምን ቀሩ በሚል የተለያዩ ክፍሎች እየጠየቁ ነበረ። አሁን ደግሞ ክሳቸው ተቋርጧል የሚል ዜና አለና እነኚህ ሰዎች እንግዲህ እንደተባለው ክሳቸው ተቋርጦ ከተፈቱ ሲፈቱ እጣፈንታቸው ምንድን ነው ሊሆን የሚችለው? የሲኖዶሱስ ኃላፊነት ምን ሊሆን ይችላል ብለው ያስባሉ?
እኔ ይሄ የበለጠ ያሰጋኛል። እቴ ጥሩ ጥያቄ ነው ያመጣሽው። ሁላችንም ልናስብበት ይገባል። ለምን ለምሳሌ የታሰሩት እነ አንዱዓለም አራጌ ሲፈቱ ቤተሰቦቻቸው ተቀበሏቸው፣ ሚስቶቻቸው ተቀበሏቸው። ሁሉም ቤተሰብ አለው፣ ንብረት አለው፣ ወደዚያ ነው የገባው። እነዚህ መነኮሳቱ አሁን ቢፈቱ የት ነው የሚሄዱት? ያጠያይቃል። ከዋልድባ አስመስለው ካድሬዎች ገብተው ዋልድባ ውስጥ አማራውንና የትግራይ ተወላጆችን ከፋፍለው የአማራ መነኮሳት ናቸው ወጥተው የተሰደዱት እየተባለ ነው ያለው። ግን ከወዲያ ማዶ ያሉት ግን ግማሾቹ ጳጳሳት ሆኑ፣ ግማሾቹ እዚያ ውስጥ ነው ያሉት። ያ ከሆነ አሁን እነዚህ ሰዎች ከዚያ ተፈናቅለው ከወጡ የት ነው የሚገቡት? ዋልድባ ቢገቡ ሌላ መከራ ነው የሚገጥማቸው። እዚያም መሄድ አይችሉም፣ ፈርሷል። የለም እንግዲህ ቤተ ክርስቲያኒቱ ቤተ ክህነቱ ቤተ ክርስቲያኒቱ አለች፣ ትኖራለች። እኔም ጋር እናንተም ጋር እነዚህ የምታሰሩት ጋር መላ ሕዝብ ልብ ውስጥ አለች። ቤተ ክርስቲያኒቱ በእነ አቡነ ማትያስ ልብ ግን የለችም፣ በሲኖዶሱ ግን የለችም። አሁን እነዚህ ሰዎች ተፈተው ወዴት ነው የሚሄዱት? ማን ነው የሚቀበላቸው? የት ነው የሚገቡት? እና አቡነ ማትያስ አይቀበሏቸው። ምክንያቱም ቢቀበሏቸው ይሄ የዚህ መንግስት ጠላቶች ናቸው እነዚህ ሰዎች። ዋልድባ ለምን ተነካ ብለው ነው የታሰሩ እንጂ ሰርቀው አይደለም፣ ቀጥፈው አይደለም፣ terrorist ናቸው ተብሎ አይደለም፣ የፖለቲክ ሊገለብጡን ነው ብለው አይደለም። ያ የታሰሩበት ምክንያት ዋልድባን አትንኩ ብለው በማለታቸው ነው። ይሄ ነው የታሰሩት። ይሄ ጩኸትና አቡነ ማትያስ የሚጮሁት ጩኸት ነበር። ሲኖዶስ የሚባለው የሚጮህ ጩኸት ነበር። ክርስቲያኑ የሚጮህ ጩኸት ነበር። እነሱ ላይ ብቻ መጣ፣ የእነሱ ጋር ብቻ ሆነ። አሁን እንግዲህ ከመንግስት ጋር ነው እነዚህ ሰዎች የተጣሉት የተጋጩት። ከእነ አቡነ ማትያስ ጋር በሌላ በኩል ተጋጭተዋል ማለት ነው። ሲወጡ የሚቀበላቸው እንደገና ይኸው መንግስት ነው ማለት ነው። እነማን? እነ አቡነ ማትያስ ገዳም የላቸውም፣ ምንም የላቸውም። የኔ ፍርሃቴ እነዚህ መነኮሳቱ የምንኩስናው moral standard ምናልባት መጽሐፈ መነኮሳቱን አንብበውት ውስጣቸው ሰርጾ ገብቶ እንደነ ቅዱስ ጳውሎስ ሰናየ ገድለ ተጋደልኩ፣ የሚበቃኝን ያህል ተጋደልኩ፣ ከእንግዲህ ወዲህ የሞት አክሊሌን ለመቀበል የተዘጋጀ መንፈስ አለኝ እያሉ የማለት አቅም ከሌላቸው፣ እንደነ እንጦንስ ያለ የምንኩስና ጡንቻ ከሌላቸው፣ አሁን እነዚህ ሰዎች ለቤተ ክርስቲያንም ለእነሱም አደጋ ነው፣ ለቤተ ክርስቲያንም አደጋ ነው የሚሆኑት ማለት ነው። ለእነሱ አደጋነቱ የሚቀበላቸው የለም፣ ገዳምም የለም። ወደ ዓለም ይገባሉ። በጠቅላላ አሁን ወደ ዓለም ሲገቡ የመላ ገዳማቱ ሁሉ ውርደት ነው። ይሄ ለወያኔ መልካም አጋጣሚ ነው ቤተ ክርስቲያኒቷን ለመምታት። ብዙዎቹ መነኮሳት ወደ ሌላ ድርጅት እየገቡ ኦርቶዶክስን እየሰደቡ ናቸው፣ እያዋረዱ ናቸው። ምናልባት እነዚህም እዚያ ውስጥ ሊገቡ ይችላሉ። ለምን ህዝበ ክርስቲያኑ አልተደራጀም? የሚገቡበት ገዳም የላቸውም። የበለጠ ቤተ ክርስቲያኒቷን የሚያስመታ ነገር እንዲሰሩ መንግስት ሊጠቀምባቸው እና አቡነ ማትያስ ሊጠቀሙባቸው ይችላሉ ብዬ እገምታለሁ። አደጋ ለእነሱም አደጋ ነው፣ ለቤተ ክርስቲያኒቱም አደጋ ነው። የሚጠቅመው ለእነሱ ይልቅ ይህም መልእክት ቢሰሙ እዚያው እያሉ የለም የትም ገዳም መግቢያም የለንም፣ ቤተ ክርስቲያኒቱ ነፃ ሆና ገዳማቱ ሁሉ ነፃ ሆነው ተመልሰን ዋልድባ የምንገባበት ነፃ ካልሆነ በቀር እዚሁ እንሙት ቢሉ በእግዚአብሔርም ዘንድ ተልዕኳቸውን ፈጸሙ፣ ለቤተ ክርስቲያኒቷም ትልቅ ምስክርነት ሰጡ። ለእነ አቡነ ማትያስም ትልቅ ውርደት ነው፣ ለመንግስት ማፈሪያ ነው። ይሄ አሁን ያመጣሽው ጥያቄ ሁላችን የሚያስጨንቀና እንግዲህ አስቡ፣ ይፈቱ ብለው የጮሁት ሙስሊሞች ናቸው። እና አቡነ ማትያስ አላሉም።
ወደ እሱ ጥያቄ እንመጣለን። አባ፣ በቤተ ክርስቲያናችን እንግዲህ
እርስዎ እንደሚያውቁት ቤተክርስቲያኒቱ ማስተማር እንደሚገባት እስረኞችን መጠየቅ ይገባቸዋል፣ የታመሙትን መጠየቅ ይገባቸው ነበር። እነዚህ መነኮሳት በኦርቶዶክስ ቤተክርስቲያናችን ውስጥ ያሉ መነኮሳት ሆነው ሳለ ጳጳሳቱም የዛሬ ሹማምንት ካህናትም የሲኖዶሱ ካህናት ማለት ነው እንደው ያልጠየቋቸው እነዚህን ሰዎች ለምንድን ነው ብለው ያስባሉ? አባ እንደው እስር ቤት ምንም ክፉ ይሁኑ ቢጠሏቸውም የክርስቶስ ትምህርት የታሰረውን ጎብኝ፣ የታመመውን ጎብኝ የሚል አስተምህሮ አለው ብዬ አስባለሁና በበጎ እና እንደው እነዚህን ሰዎች ሄደው ያላያቸው ለምንድን ነው ብለው ያስባሉ አባ?
ጥሩ ጥያቄ ነው የጠየከኝ። ክርስቶስ እንዲያውም በዚህ በደብረ ዘይት በዚህ ሰሞን ክርስቶስ የተናገረው ነገር አለ፣ የሚያስገርም ነገር ነውና እንዲያውም ያንን አስታወስከኝ። ቆይ አንድ ጊዜ ላንባት፣ እግዚአብሔር ይስጥህ። ክርስቶስ የተናገረው ነገር ምንድን ነው ያለው? ቆይ አዎ ምን አለ? አማን እብለክሙ ከመ ዲበ ኩሉ ጥሪቱ ይሰይሙ ወእመሰ ይቤ ውእቱ ገብር እኩይ በልቡ ይጎነዲ አቴ ወግዚ ወይዘብጥ አብያጺሁ ወይበልዕ ወይሰቲ ምስለ ሰከርት። በህዝብ የተሰየመ ጳጳስም ይሁን ካህንም ማንም ይሁን ከባለስልጣን ጋራ ህዝቡን ከሚያሰቃይ ጋራ ከባለጸጋ ጋራ እየበላ እየጠጣ ሰውነቱን ለሰውነቱ የሚመች ነገር እየመረጠ ጥሩ አልጋ ላይ እየተኛ ድሃው ሲሰቃይ ህዝቡ ሲሰቃይ ዝም ያለ የተባበረ ሁሉ ወዮለት። ወይመጽእ እግዚኡ ለውእቱ ገብር በዕለት ኢታዘበ ወበጊዜ ባላወቀው ሰዓት የሚቆጣጠረው ሰው ይመጣል። ወይ ኮንዎ ወይ መትሮ ወይ ያገብ መክፈልቶ ምስለ መደለዋን። እንዲያውም ከሹመቱ አዋርዶ ዝቅ አድርጎ መከራና ስቃይ ደኝ ውስጥ ይከተዋል ብሎ የተናገረው ክርስቶስ እንደዚህ ባለው ወቅት ለሚያንቀላፉ ሰዎች ነው። እንግዲህ ሰዎች እየተሰቃዩ፣ እየተደበደቡ፣ እየታሰሩ፣ እየጮሁ ያን የገዳም ሰዎች ዝም ብለው የተኙ፣ ያንቀላፉ፣ ያልጠየቁ፣ ይፈቱ ያሉ፣ የታሰሩበት ምክንያት ምንድን ነው ብለው ያላሉ ሁሉ የሚደርስባቸው መከራ ሀቄስነን ሀቄስን ፍርድ ይጠብቃቸዋል። የሚነድ እሳት እፊታቸው ላይ የፍርድ እሳት እየነደደ ነው፣ ወዮላቸው እያለ ክርስቶስ ተናግሯል። እንግዲህ ምና ሲኖዶሱም ሆነ እነዚህን ሰዎች ያልጠየቀ ህዝበ ክርስቲያን ይህ ፍዳ ይጠብቀዋል። ያልጠየቁበትን ምክንያት በዚህ ፍዳ የተዳረጉ ሰዎች ናቸው። ለምሳሌ ከመጽሐፉ አንድ ነገር ልጥቀስላችሁ። ወያስተበቁ በእንተ ድካምነ ወበእንተ ምንድነው? አዎ ወንነሳህል ወነ ንጽሕቅ ለርእዮተ ገጽክሙ ትፍስሕት ወለሰሚያ ዜናክሙ ወዜና ኩሎሙ መሬትክሙ። በገዳም ያላችሁ አባቶች ክብር ይገባችኋል። ድምጻችሁን ለመስማት፣ ዓይናችሁን ለማየት፣ እንዲሁ ሰውነታችሁን ለመዳሰስ ዳሰንም በረከት ለማግኘት እንናፍቃለን። ወኖሎትን የለ ይቀቦሙ እግዚአብሔር በጸሎትክሙ ወመነኮሳቲ እለ ውስተ ገዳማት ወአበው ቅዱሳን ወያበጽሕ ለነ እግዚአብሔር በረከተ ጸሎትክሙ እያለ ይናገራል። ጸሎታችሁ ረድኤታችሁ ከኛ ጋር ይሁን ብለን የምንመኛቸው ናቸው ዛሬ አሁን የታሰሩት። ይህንንም ማስተማር ያለበት ሲኖዶሱ ነው። እኔ እንግዲህ ከመጽሐፉ ነው የምነግራችሁ፣ ከመጽሐፉ ነው የምነግራችሁ። ከዋልድባ የታሰሩት ሰዎች ይሄን ቃል address የሚደረጉ ናቸው። እግዚአብሔር ኢያስተኀፍር ዘይጼውዖ በልብ ንጹሕ ወአልቦ፣ እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከእናንተ ጋር ያለ ኃይል፣ የእግዚአብሔር ኃይል የሞላባችሁ ናችሁ። ወያብጽሐነ ለነ እግዚአብሔር በረከተ ጸሎትክሙ ወጸሎት፣ የጸሎታችሁ ረድኤት ከኛ ጋር ይሁን፣ እንደገና ይዝነብብን ተብለው የሚናፈቁ ሰዎች ናቸው። እነዚህ ሰዎች ናቸው እየታሰሩ እየተዋረዱ ያሉት። ይህ ቃል ቤተክርስቲያን ጽፋ አስቀምጠዋለች። ነፍስ የገደለ፣ የሰረቀ፣ የቀጠፈ ከታሰረ መጠየቅ አለበት። እነዚህ ሰዎች ግን ነፍስ ሳይገሉ፣ የሰው ድንበር ሳይነኩ ገዳማችን ስለተነካ ብቻ ብለው ነው የታሰሩት። አሁን አንተ ያመጣው ጥያቄ የታሰረ ሰው የሚታሰርበት ምክንያት አለው። ወይ መስረቅ አለበት፣ ወይ መቅጠፍ አለበት፣ ወይ መግደል አለበት። አንድ የሆነ ነገር ነክቷል ማለት ነው። አለበለዚያ ሰው ከመሬት ነው፣ ወያኔ ካልሆነ በቀር፣ የወያኔ ፍርድ ቤት ካልሆነ በቀር ሰውን ዝም ብሎ አያስርም። በወንጀል እንኳን ተከሰው፣ በነፍስ ግድያ ተከሰው የታሰሩትን አለመጠየቅ የመጨረሻ ኃጢአት ነው። በኃጢአቱ ታስሯል። ነገር ግን የኛ ይፈቱ ማለት እግዚአብሔር ያስፈታ ማለት ኃላፊነት አለበት ከእስር ቤት ውጭ ያለው ሰው። ይህንን የማይል ሁሉ ክርስቲያን አይደለም ብሎ ክርስቶስ ተናግሯል። እነዚህ ግን የሃይማኖት ሰዎች ናቸው። አልሰረቁም፣ አልቀጠፉም። እንግዲህ ምን ያህል ከባድ እንደሆነ ተመልከቱ። አሁን እንግዲህ በዚህ ነው እና አቡነ ማትያስን ውጭ ያለውን ሲኖዶስ የምንለካው በዚህ በቃሉ ነው። ለምንድን ነው ይሄ ሁሉ ተጽፎ እያለ የሃይማኖት ሰዎች ከገዳም ሲታሰሩ ለምንድን ነው ይፈቱ ያላሉት? ለምንድን ነው እግዚአብሔር ያስፈታቸው ያላሉት? እስረኛ ጠይቀዋል ወይ? እነዚህን ሰዎች አባቶች ናቸው፣ ከገዳም ነው የመጡት፣ አልሰረቁም፣ አልቀጠፉም፣ ፍቷቸው ለምን አላሉም? እንግዲህ በተጻራሪው ግን ዛሬ እንደምንሰማው ለዚህ ይህንን ሲያስር የነበረው፣ ሲገርፍ የነበረው፣ ሲቀጠቅጥ ለነበረው ሰው መልካም እንዳደረገ ለአቶ ኃይለማርያም ሽልማት ሰጡት ሲባል የመጨረሻ የሞት ሞት። ይህ ወገኖቼ እያንዳንዱ የኢትዮጵያ ሕዝብ፣ ህዝበ ክርስቲያኑ ምንም እምነት ይኑረው ምንም እምነት ይኑረው ኃላፊነት አለበት። እኛን መታዘብ አለብን። ዘመኑ ከነ አቡነ ጳውሎስ ጀምሮ እያንዳንዱን ክርስቲያን የፈተነበት ዘመን ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ብዙ ውለታ ሰርታለች። ብዙ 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 አድርጋለች። ዛሬ ግን ታስራ እንድትታሰር አድርገዋታል። ግን እግዚአብሔር የተመሰገነ ይሁን፣ ቤተክርስቲያኒቱ ከመነኮሳቱ ከታሰሩት ጋር ናቸው እንጂ ካሳሪዎችና ካሳሳሪዎች ጋር አይደለችም። ስለዚህ የኢትዮጵያን ቤተክርስቲያን አሁን ባሉት በእነ አቡነ ማትያስ፣ በሲኖዶሱ፣ በአሳሪዎች የሚለኩ ሰዎች ወዮላቸው። እኔ ለቄሮች፣ ለፋኖች፣ ወጣቶች አደራ የምለው የኢትዮጵያን ቤተክርስቲያን በእነ አቡነ ማትያስ፣ በእነ አባ ፋኑኤል፣ አሁን ባለው ሲኖዶስ፣ አሁን ባለው ከኔ ጀምሮ ባለን እንዳትለኳት ተጠንቀቁ። ቤተክርስቲያኒቱ የተሰበረችበት፣ ስብራት የታወጀባት፣ በአማራው ላይ ስብራት የታወጀበት፣ በሕዝበ ክርስቲያኑ ላይ ስብራት የታወጀበት መሆኑን አውቀን የሰብራትን ነው መክሰስ ያለብን እንጂ ቤተ ክርስቲያኒቷን እንዳንተቻት መጠንቀቅ አለብን። ምክንያቱም ሆን ተብሎ የተደረገ ነገር ነው። ሁሉም ሊረዳው ይገባል። ስለዚህ ወንጌሉ የሚለው የታሰረውን ሁሉ ጠይቁ ሲል ኃጢአት ሰርቶ የታሰረውን ነው እንጂ እንደነዚህ ያሉትን አባቶች እነዚህማ መታሰርም የለባቸውም፣ ይፈቱ ብለው የሚጮሁ ናቸው። እነዚህ የታሰረ ሁሉ መፈታት አለበት ብለው የሚሰብኩ የሚጮሁ እንጂ መታሰር አልነበረባቸውም። የኃጢአታችን ብዛት፣ የዘመኑ ክፋት ግን እነዚህ ታሳሪዎቹን የሚጠይቃቸው አጣ። እንግዲህ ነገሩን በዚህ መንገድ እናየው እና የዘመኑን ክፋት በቤተ ክርስቲያን ላይ ያሉትን ሰዎች ምን ያህል የዘቀጡ መሆናቸውን የሚያሳይ፣ ይህ መንግስት ምን ያህል ቤተ ክርስቲያኒቷን ለመምታት በላዋ ላይ ያስቀመጠባቸው ሰዎች ይህንን ኃላፊነት ያልተገነዘቡ፣ የረሱ፣ ከወንጌል ጋር ምንም ግንኙነት የሌላቸው፣ ከመጽሐፈ መነኮሳት ጋር ምንም ግንኙነት የሌላቸው፣ መንግስቱን ብቻ የሚከተሉ፣ ከመንግስት ጋር እየበሉ እየጠጡ ህዝቡን የሚያስደብድቡ መሆናቸውን የሚያስረዳ ነገር ነው። አይ ጥያቄን የመለስኩልህ መሰለኝ።
አዎ መልሰውልኛል።
ቀሲስ፣ እሺ፣ የሚቀጥለው ጥያቄ የሚሆነው ባለፈው ሰሞን ማለትም በዚህ ሳምንት ውስጥ የቅዱስ ሲኖዶሱ ስብሰባ አድርጎ ነበር እና በዚህም ስብሰባ ላይ ቅዱስ ፓትርያርኩም በተገኙበት የእነኝን የዋልድባን መነኮሳትን ጉዳይ ለማንሳት አንዳንድ አባቶች ተነጋግረው ለማንሳት ሞክረው ግን በፍርሃት ምክንያት ሳይገፉበት እንደቀሩ አንዳንድ መረጃዎች ያሳያሉ እና የፍርሃታቸው ምንጭስ ምንድን ነው ብለው ነው እርስዎ የሚያስቡት?
አዎ አባ፣ እዚህ ከእስከዳር ጥያቄ ጋር አንድ ነገር ልጠይቅ፣ ከዛ ቀደም ብለው ከመለሱት ጋር ይያያዛልና በክርስቶስ አስተምህሮ መሰረት እንደው ከዚህ ጥያቄ በኋላ እስከዳርን ቢመልሱት ብዬ ነው። በክርስቶስ አስተምህሮ መሰረት ቀደም ብለው እንግዲህ ናቸውም በእስር ቤት አላጽናኗቸውም እነዚህን መነኮሳት። በሌላ በኩል ደግሞ የኢትዮጵያ ሙስሊሞች
እነዚህን ሰዎች እንዲፈቱ ጠይቀዋል። ፓትርያርኩና የኢትዮጵያ ኦርቶዶክስ ቤተክርስቲያን እነሱ እንዲፈቱ ሳትጠይቅ ሙስሊሞቹ ይሄንን አድርገዋል ተብሎ ተነግሯል። እና ይሄ ምን ያሳያል? እውነትነትስ ምን ያህል ነው አባ?
እንግዲህ መጀመሪያ እስከ ዳር የጠየቀችው እኔና ያንተን በሁለተኛ ነው። ለምንድን ነው ይፈቱ ያላሉት? ለምን ፈሩ ላልሽው መልሱን እኮ እነሱ ራሳቸው መልሰውታል። ምንድን ነው ያሉት? መጀመሪያ ፖለቲካውን ሲቀምሩ አማራውንና ኦርቶዶክስን ለመስበር ነው ፖሊሲያቸው፣ ማኒፌስቷቸው ይሄ ነው። ደግሞ አደረጉት። ከገቡበት ጊዜ ጀምሮ ጠቅላላ የቤተ ክህነቱ መመሪያዎች በሙሉ በእነሱ ነው የተያዙት። ከፓትርያርኩ ጀምሮ ብዙዎቹ ጳጳሳት ከአንድ አካባቢ ነው የመጡት። እንደገና ከዋልድባ የመጡት እነዚህን ሰዎች ያፈናቀሉት ከዋልድባ የመጡት ብዙዎቹ ወደ ጵጵስና ገብተዋል። ብዙዎቹ ደግሞ መልካቸውን እየለወጡ በከተማ ገብተዋል። እንግዲህ ፍርሃት ሳይሆን ለጥፋት የመጡ ሰዎች ናቸው። ተልዕኳቸው ለጥፋት ነው የመጡት። እንግዲህ ዓለም እየተንጫጫ በዓለም ዙሪያ ያለው ሁሉ ታዝቦ ይህንን መንግስት እየዋገዘ የኢትዮጵያ እስከ ዳር እስከ ዳር እያለቀሰ ወጣቱ እየተደበደበ እየተሰደደ እንዴት አንድ እንኳን የሚጮህ አንድ ክር እንኳን የሚጮህ እንዴት ከነ አቡነ ማትያስ ይጠፋል? እነሱ እኮ አሁን አገር ሰላም እንደሆነ ልማት ብቻ እንደሚካሄድ ይሄ የሚንጫጫው ሰው ጥጋብ እንደሆነ አርፎ እንዲገዛ የሚተባበሩ ሰዎች ናቸው። ያ ማለት አዋጁን ለማስፈጸም የመጡ መሆናቸውን ነው የሚያሳየው። እንግዲህ መልሱ ይሄ ነው። ምክንያቱም እያጽፈውታል ማኒፌስቷቸው ላይ ያለ ነገር ነው። እና በዚህ መንገድ ከመጡ ከፍርሃት ይልቅ ጉዳይ አስፈጻሚዎች፣ መልእክተኞች፣ ለጥፋት የመጡ የተባበሩ የወያኔ ቀኝ ክንዶች መሆናቸውን ነው የሚያሳየው። እንግዲህ ያ ከሆነ አንዳንድ ሰዎች በዚህ ወቅት እየተነሱ የኢትዮጵያን ቤተክርስቲያን እንዳይተቹ መጠንቀቅ ማስጠንቀቅ አለብን። ይህ አጋጣሚ ለብዙዎቹ ለኢትዮጵያ ቤተክርስቲያን ጠላት ለሆኑ ለቤተክርስቲያኒቷ ውድቀት ምክንያት ለሚፈልጉ ሁሉ ቤተክርስቲያኒቷን ለመተቸት ለማስጠላት የእነ አቡነ ማትያስ አቀማመጥ ምቹ ነው። እዚህ ላይ በጣም ህብረተሰቡ እዚህ ላይ መጠንቀቅ አለበት። አሁን ወደ አንተ ልምጣና ወደ ጠየቅከኝ እንዴ ሙስሊሞቹ ጠየቁ ይፈቱ ብለው፣ እነ አቡነ ማትያስ ግን አልጠየቁም። ለምንድን ነው ያልጠየቁት? ለምን አልጠየቁም? ሙስሊሞችስ ለምን ጠየቁ? እዚህ ላይ ሁላችንም እናስብ። ተመልከቱ፣ ባለፈው በእናንተ ይመስለኛል የዋልድባ ገዳም መነኮሳት አለመፈታታቸው ሙስሊሙም ጁውም እንደገና መላ ክርስቲያኑም ኃላፊነት አለበት ብለን ተነጋግረን ነበር። እግዚአብሔር ይስጣቸው። ዛሬ ይህንን ስንሰማ ደስ ይለናል። ዕዳቸውን ተወጡ፣ ሙስሊሞች ኃላፊነታቸውን ተወጡ። ምክንያቱም አያችሁ እስልምና በአረብ ሀገር አከርካሪው ተመቶ ጠፍቷል። ታሪክ እንደሚነግረን ነቢዩ መሐመድ ወደ መሲህ ሰዎች ሂዱ ብሎ ወደ ኢትዮጵያ የመጡት ሰዎች እስልምና አተረፉ። የኢትዮጵያ ክርስቲያኖች እስልምናን በእንግድነት በመቀበል survive እንዲያደርግ አደረጉ እየተባለ በአረበኛም ተጽፏል፣ ዓለምም እያለው ነው። ምዕራቡም ከሚጠላ አንዱ ይሄ ነው። ሙስሊሞች እውነተኞች የኢትዮጵያ ሙስሊሞች አሁን ዕዳቸውን ተወጡ። ምክንያቱም የውጩ ዓለም ሕዝብ እስልምናን የሚጠላ ሁሉ ዓለም የኢትዮጵያን ቤተክርስቲያን እስላም ተሰብስቦ ቢደመስሳት የእጇን አገኘች፣ ያቀፈችው እባብ ነደፋት እያለ ነበር ይል የነበረ። እንደዚያ እንዳይባሉ እስላሞቹ ይህን በማለታቸው የሚያስደንቁ ናቸው። በእውነት ዕዳቸውን ከፈሉ። ለምን ነጋሽ እስልምና ወደ ኢትዮጵያ ሲመጣ የተቀበለው ነብዩ መሐመድ በተናገሩት የመሲህ ሰዎች ናቸው እነሱ ብቻ ናቸው የሚቀበሏችሁ ብለው በመናገራቸው ምንድነው የምንረዳው? ነጋሽ ክርስቲያን ነበሩ እንጂ ሙስሊም አልነበሩም። አለበለዚያማ ነብዩ መሐመድ ዋሹ ማለት ነው። የመሲህ ሰዎች ብለው ነው የተናገሩት። የፖለቲካ ሽሚያ ሆኖ ነጋሽ ሰለመ ቢባል እኔ እንግዲህ ፈራጅ ይፍረድ። ሙስሊሞችም ለራሳቸው
ከሱ ሌላ ትንሽ ለየት ያለ ጥያቄ ስለሆነ እዛ ላይ ሳንሄድ አሁን በጥያቄያችን ላይ በሙስሊሞቹ ሄደው እስረኞቹ እንዲፈቱ መጠየቃቸው ላይ ብናተኩር አባ።
አዎ ደህና። እንግዲህ ይህንን ያደረጉት በእኔ ግንዛቤ እዳቸውን ተወጡ። እኔ ኮራሁባቸው። እና የእነ አቡነ ማትያስ ይፈቱ አለ ማለት፣ ሙስሊሞቹ ደግሞ ይፈቱ ማለት በእነ አቡነ ማትያስ ላይ የበለጠ ሸክም ነው ያመጣባቸው። የበለጠ ትዝብት ነው የመጣባቸው። የበለጠ ውድቀት ነው የመጣባቸው። ሙስሊሞቹ ግን እዳቸውን ተወጡ። አይ ምስክርነት ወደ ኢትዮጵያ የገቡት የአባቶቻቸውን ዕዳ እየከፈሉ ነው ያሉት። አብረውም እየተደበደቡ ያሉ ይመስለኛል። እና ቢያደርጉት ባያደርጉት ይወቀሳሉ፣ ቢያደርጉትም ዕዳቸውን ተወጡ። ይሄ የሚያስመሰግናቸው ነገር ነው። በሌላ በኩል ግን እነዚህ መነኮሳት ይፈቱ ያላለ ሁሉ ፕሮቴስታንትም ይሁን ምንም ጁም ይሁን ኦርቶዶክስም ይሁን ፍርድ ውስጥ ወድቋል። ልንገራችሁ፣ አንድ የውጭ link ያለው ግንኙነት ያለው አንድ የፕሮቴስታንት ፓስተር ቢታሰር ምዕራቡ ዓለም ይንጫጫ ነበር። እነዚህ ሰዎች ግን የሚያስራቸው የለም። እኛ ኢትዮጵያውያንና የኢትዮጵያ ስሜት ያለው የዋልድባን ትርጉም የገባው ዋልድባ ለኢትዮጵያ ምኗ እንደሆነ የ moral standard መለኪያ መሆኑን የአርበኝነት ሁሉ ምንጭ መሆኑን በሌላ ጊዜ እንገልጸዋለን። ይህንን የተገነዘቡ ሁሉ አብረው ሊጮሁ ይገባል። ለዚህ ጠላት የሆኑት ሁሉ ግን እንኳንና ይፈቱ ሊሉ መታሰራቸውን እንኳን እንዲነገር የሚፈልጉ የሉም። ስለዚህ በማድረጋቸው ልናደንቃቸው ይገባል።
አባ ደግሞ ፓትርያርኩ ዛሬ የተሰማ ነገር አለ ይመስለኛል። ፓትርያርኩ ለኃይለማርያም ደሳለኝ ሽልማት ሰጥተዋል የሚባል ነገር ሰምተዋል አባ?
ሰምቻለሁ። ዜናውም ተሰራጭቷል።
ይሄን ይተቹበት አባ።
ደህና እንግዲህ ኃይለማርያም ደሳለኝ ማን ነው? ምንድን ነው ያደረገው ለሀገር? በአረብ ሀገር የተሰደደውን በዚህ በሰይፍ የተገደሉትን በዓለም ዙሪያ የሚንጫጫውን የሚያለቅሰውን ሕዝብ ሳይመለከቱ ይህንን ሁሉ ሲፈጽምና ሲያስፈጽም ለነበረው ሰውዬ ሽልማት መስጠታቸው ብቻ አቡነ ማትያስን ያስጠይቃቸዋል። የኢትዮጵያ ቤተክርስቲያን አባትም አይደሉም ብለን ብንል ያሰደናል። ምክንያቱም እንዴ በሙሉ ከዳር እስከ ዳር የኢትዮጵያ ሕዝብ እያለቀሰ ነው። በውጭም በውስጥም በደርግ ጊዜ እንደዚህ አላየንም። በማንኛውም ዘመን የኢትዮጵያ ሕዝብ እንደዚህ መሮት በዓለም ዙሪያ ሲሰቃይ ድንበሩ ፈርሶ አገሩ ተቁሶ በጠቅላላ እስበሱ ተጣልቶ እዚህ አፋፍ ላይ ደርሶ አገር እየተናወጠ እያለ በዚህ መንግስት ይህን ሲያስፈጽም ለነበረ ሰውዬ ሽልማት መስጠት ማለት የመጨረሻ ጣሊያን እንኳን አላደረገውም። አያችሁ፣ ጣሊያን ከገዳም አውጥቶ ያልተዋጉትን አቡነ ጴጥሮስን እኮ የገደላቸው ገዝቻለሁ መሬቷም እንዳትገዛለህ ስላሉት ነው። ሌሎችንም እንደዚህ እንጂ እየፈለገ እየፈለገ ህዝቡን ሁሉ ከየመንደሩ እያወጣ ጣሊያን አልገደለም። ይህ መንግስት ያደረገውን ጣሊያን አላደረገም። እንዴ ፖፕ ሊዮን ጣሊያን ኢትዮጵያን ለመውረር ሲል መሳሪያውን ባርኮ ላከ ይባላል። እንዴ የሮሙ ጳጳስ መሳሪያ ማርኮ ቢልክ 5 ዓመት በቆየበት ጊዜ ጣሊያን እንደዚህ አላደረገም። እነዚህ ያደረጉትን ጣሊያን አላደረገም በጠቅላላ። አቡነ ማትያስ ግን የሁሉ ህዝብ እያለቀ የህዝቡ እየተሰደደ ከዳር እስከ ዳር እየተንጫጫ ይህንን እያወቁ ይህንን እየሰሙ ለዚህ ሰውዬ ሽልማት መስጠታቸው እና አንዱዓለም አራጌን የታሰሩትን ሁሉ እግዚአብሔር ያስፈታችሁ ሳይሉ እንኳን ሽልማት ሊሰጡ እግዚአብሔር ያስፈታችሁ ያላሉ ሰውዬ ለዚህ ሰውዬ ሽልማት በመስጠታቸው ብቻ ወደቁ። ስለዚህ የኢትዮጵያ ቤተ ክርስቲያን አባት ናቸው ማለት አያስደፍርም። አሳፋሪ ነገር ነው።
በጣም አድርገን እናመሰግናለን አባ። እንግዲህ ሰዓታችን የተወሰነልን ሰዓት ስላለቀ ነው። አባ፣ ይሄ ጉዳይ በዚህ የሚያቆም አይመስለኝም። ደግመን ወደ እርስዎ እንመጣለን። ዛሬ ለሰጡን ቡራኬ አድርገው ይለዩናል ብዬ አስባለሁ። ማብራሪያና በተለይ በሀገራችን እየተደረገ ስላለ ሁኔታ ከልብ ላመሰግነው እወዳለሁ። እንደገና በአድማጮቻችን ስም ይባርኩንና አባ እንለያይ።
እግዚአብሔር የተመሰገነ ይሁን። በመጨረሻ ለወጣቱ፣ ለፋኖች፣ ለቄሮች የማሳስበው ነገር አለ። በ18ኛው ክፍለ ዘመን የተነሳው ሚል የተባለው philosopher "It is better to be a human being dissatisfied than a pig satisfied. Better to be Socrates dissatisfied than to be fool or the pig. They only know their own side of questions." ይሄ ትልቅ ትልቅ አባባል ነው። ለኢትዮጵያ ሕዝብም ለወጣቱም የማሳስበው ይሄን ነው። It is better to be a human dissatisfied፣ ለእውነት የሚራብ ለእውነት የሚጠማ ሰው መሆን ይሻላል። Pig satisfied፣ በልቶ ጠጥቶ ወፍሮ ደንድኖ አሁንም ልብላ ልብላ ከሚል የአሳማ ባህሪ ካለው ሰው ይልቅ እያለ የተናገረውን ነገር አትርሱ። ሁላችንም አንርሳ። አሁን የገባንበት ይሄ ነው። ልብላ ልጠጣ በመነኮሳቱ፣ በቄሱ፣ በጳጳሱ ወፍሮ ወፍሮ ይሄ የአሳማ ባህሪ ነው። ይሄ philosopher ይሄን ተናገረ። እኔ በዚህ ላስራት እፈልጋለሁ። ለሀገራችን፣ ለሕዝባችን፣ እንደገና ለታሰሩት መነኮሳትም ብርታቱን፣ ጥበቡን፣ ማስተዋሉን እንዲሰጥ የዘወትር ጸሎታችን ይሁን። በተረፈ እግዚአብሔር የተመሰገነ ይሁን። የዚህ ያደረሰን አምላክ፣ ለዚህ ምስክርነት ያበቃን አምላክ ስሙ የተመሰገነ ይሁን። እግዚአብሔር ይስጣችሁ።
አሜን። አባ፣ በዚሁ እንለየው። ደህና ሁኑ። በሌላ ፕሮግራም እስከምንገናኝ
በሰላም ያገናኘን። እግዚአብሔር ይስጣችሁ። በሰላም ያገናኘን። በሰላም ያገናኘን።